እባካችሁ የኢትዮጵያ ፖለቲከኞች ጦርነትን አቁሙ። እኛም ባትፈሩ እግዚአብሔርን እንኳን ፍሩ።
ኢትዮጵያ ውስጥ በማንኛውም ሰዓት የትኛውም ቦታ በተደረገው ጦርነት የድሃ ልጅ እንጂ የፖለቲከኛ ልጅ የለም። እንደኔና ጫካ እንዳሉት ወንድሞች የድሃ ልጅ ብቻ ነው ያለው ጦርነት ውስጥ።
ዝቐደመ ይኣክል ኣይከሰርናን ኣይከሰርናን ከምቱ ዝተብሃለ።
ቅድሚያ አይሁዶችና ክርስቲያኖችን ሰላም እንዳትሏቸው፣ መንገድ ላይ ካገኛችሁ ወደ ጠባብ ቦታ ገፍትሯቸው ይላል። ጓደኛ አማኝ ብቻ ይኑራችሁ አለ። Let only a pious eat your food። አማኝ ብቻ፣ ሃይማኖተኛ ብቻ ምግባችሁን ደግሞ ይብላል። ምግብን መብላት የሚችለው ማን ነው? Let only አማኝ ብቻ። ምግብ መስጠት የሚችለው ሙስሊም ለአማኝ ሙስሊም ብቻ ነው።
ሰላም ሰላም ውድ የማስሮስ ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እነሆ ዛሬም ለእናንተ ይጠቅማሉ፣ ይበጃሉ ያልኋቸውን መረጃዎች ይዤላችሁ መጥቻለሁ። ከመረጃዎች መካከልም በመግቢያው ላይ እንዳያችኋቸው በሀገራችን በተለያዩ አካባቢዎች የተለያዩ አላስፈላጊ ጦርነቶች፣ አላስፈላጊ የጦርነት ነጋሪቶች፣ አላስፈላጊ መስዋዕትነቶች እየተከፈሉ ነው። እሱን የሚያወግዝ ሰላማዊ ሰልፍ እየተካሄደ ነው። የተለያዩ የሃይማኖት አባቶችም ወደ መቀሌ ተጉዘዋል። እሱን በተመለከተ መረጃ ይዤላችኋለሁ። በሌላ መረጃ ወንድማችን እፎይ ለእስልምና እምነት ተከታዮች ሃይማኖታቸው የሚለውን አስተምሮታቸውን፣ ትውፊታቸው፣ ባህላቸው በምን አይነት መንገድ እንደተሰራ አስረግጦ የተናገረበትን አንድ ትልቅ የሆነ መረጃ ይዤላችኋለሁ። ከመረጃዎች በፊት ግን አንድ አጠር ያለች መረጃ ላስተላልፍላችሁ። IMF በኢትዮጵያ ጳጉሜ ከ calendar እንዲያነሳ የሚያስገድድ ሕግ አውጥቷል የሚል የተሳሳተ መረጃ በተለያዩ ማህበራዊ ሚዲያዎች እየተላለፉ ይገኛሉ። እኔ እንዳረጋገጡት መረጃው ግን ውሸት እንደሆነ አረጋግጫለሁ። ምክንያቱም IMF ከራሱም ድረገጽ እንዲሁም ከ fact ከተለያዩ መረጃዎች ባጠናቀርኩት መረጃ IMF ምንም አይነት ኢትዮጵያ ጳጉሜን ወር ከ calendar እንድታነሳ የሚል ማሳሰቢያ እንዳላስተላለፈ ነው። ነገር ግን ትልልቅ በተባሉ የማህበራዊ ሚዲያዎች ሳይቀር ይህ መረጃ እየተዘዋወረ ይገኛል። ከየት እንዳገኙት ባይታወቅም እንደዚህ አይነት መረጃዎች እየተላለፉ ነው የሚገኙ። በእውነት እንደዚህ አይነት መረጃዎች የተላለፉ መረጃው እውነት ነው ወይስ አይደለም የሚለውን በትክክል አጣርተን ትክክለኛ መሆኑን መውሰድ አለብን እንጂ ዝም ብሎ ማንም የሆነ ነገር ተነስቶ ስላወራ እየተቀበልነው የምንሄድ ከሆነ ለሀገራችን ብሎም ሕዝብን ከሕዝብ የሚያጣላ፣ ለማህበራዊ ሕይወታችንም በጣም ትልቅ ከባድ የሆነ ችግር ነው። በእውነት በአሁኑ ሰዓት ማህበራዊ ሚዲያዎቻችን በትክክል መከታተል፣ ማህበራዊ ሚዲያዎችን በትክክል ማጣራትና ትክክለኛ መሆኑን እያረጋገጥን ነው መውሰድ ያለብን እንጂ ማንም ስላወራ ትክክል መሆኑን አይደለም ማለቱን እያረጋገጥን ብንወስድ ጥሩ ነው የሚል ሀሳብ አለኝ። እስቲ ወደ መረጃችን እንለፍ።
ሊሎ ሰማይ ደው ዘይብሉ በራሪ መልሰኒ ዶ
ኣብ ስደት ከይቐሪ።
ሊሎ ሰማይ ብነፃነት በራሪ ውሰደኒ።
ኢትዮጵያ ውስጥ በማንኛውም ሰዓት የትኛውም ቦታ በተደረገው ጦርነት የድሃ ልጅ እንጂ የፖለቲከኛ ልጅ የለም። እንደኔና ጫካ እንዳሉት ወንድሞች የድሃ ልጅ ብቻ ነው ያለው ጦርነት ውስጥ። ፖለቲከኞች መቼም ልጆቻቸውን አያስገቡም። ለምን? ጦርነት አስከፊ እንደሆነ ያውቃሉ። ጦርነት አስከፊ መሆኑን እያወቁ ታዲያ ለምንድን ነው ግን የድሃ ልጅ የሚያጫርሱ? እኛ እንንቃ። እነሱ መንቃት ካልቻሉ እኛ እንንቃ። እነሱማ ነቅተው እኛ ላይ ብልጥ እየሆኑ ነው።
ትግራይ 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 ኣባና ዝገድድ ኣጀንዳ የብላን። ንሕና እውን ተጋሩ ኢና።
እንግዲህ እንዳያችኋቸው በብዙ በማህበራዊ ሚዲያዎች ላይ ሲተላለፉ የነበሩ ምስሎችን ነው ያሳየኋችሁ። በእውነት በአሁኑ ሰዓት በሀገራችን ትልቅ የሆኑ አላስፈላጊ የሆነ ጦርነቶች በተለያዩ ክልሎች እየተካሄዱ ነው የሚገኙ። ነገር ግን ይህ ምንም አይነት ጥቅም የለውም። አላስፈላጊ የሆነ ጦርነት ነው፣ ህዝብን የማይጠቅም፣ ካለፈው ስህተት ልንማርበት፣ ካለፈው ስህተቶቻችን መማር ያለብን ጉዳይ ነው እንጂ እንደዚህ አይነት ጦርነቶች መካሄድ የለባቸውም እያሉ በአጽንኦት እያስተላለፉ ነው የሚገኙ። እኔም እንደ አንድ ግለሰብ የሀገሪቱ አንድ አካል ነኝና እንደዚህ አይነት አላስፈላጊ የሆኑ ጦርነቶችን ለማስቆም ድጋፍ ማድረግ አለብኝ የሚል ሀሳብ ስላለኝ ነው። በእውነት ፖለቲከኞች፣ ትናንት የነበሩ ፖለቲከኞች ማህበረሰቡን ሲያሰቃዩት፣ ወደ ጦርነት፣ ወደ ሰላማዊ ሰልፍ፣ ወደ ትግል እያሉ ሲሰበስቡና ሲገፋፉት የነበሩ ግለሰቦች ዛሬ የሉም። አሁንም ቢሆን ወደ አላስፈላጊ ጦርነት ሲገፋፉ የነበሩ ግለሰቦች ነገ አይኖሩም። ነገ ደግሞ የሚመጡት እንደዚሁ ህዝቡን ከማበላለት፣ ንጹሐን ከማፋጀት ውጭ ምንም ለሀገሪቱ ለህዝቡ ትክክለኛ የሆነ አቋም የላቸውም። እነሱ የራሳቸውን ፖለቲካ፣ የራሳቸውን ርዕዮተ ዓለም ለማስተላለፍ ነው እንጂ የሚያስቡ ለህዝብ ተጨንቀው እውነት ማህበረሰቡን ይጠቅማን ይበጃሉ እያሉ አይደለም ፖለቲከኞች እንደዚህ አይነት ሀሳብ የሚሰጡ። በእውነት እንደዚህ አይነት ድርጊቶችን ሁሉም ንጹህ አእምሮ ያለው ማህበረሰብ ማውገዝ ያለበት ጉዳይ ነው። በሀገራችን በዛሬው ዕለት በሁሉም ክልሎች የሚገኙ የሃይማኖት አባቶች፣ የሀገር ሽማግሌዎች ወደ መቀሌ ለሰላም ጉዳይ የትግራይን ሁኔታ ለማርገብ ሂደዋል። በእውነት እዛ አካባቢ ያሉት ማህበረሰቦች፣ ፖለቲከኞች፣ የሀገር ሽማግሌዎች እንዲሁም የሃይማኖት ተቋማቶች በሙሉ ከቀናነት ተቀብለው እንደዚህ አይነት አላስፈላጊ የደም መፋሰስ መስዋዕትነትን ማስቀረት ይገባቸዋል። ይህ ሁሉም ንጹህ አእምሮ ያለው ሰው ሊደግፈው፣ የሰላም ጥሪዎችን እየተቀበልን እንደዚህ መደገፍ እንጂ ያለብን ለምን እንደዚህ ሄዱ፣ ለምን ማህበረሰቡ እንደዚህ አለ፣ እከሌ እንደዚህ አለ እያልን ምንተቻችና የራሳችን ፍላጎት ብቻ የምናስጠብቅ ከሆነ ለሀገር ጥሩ አይደለም፣ መቀረፍ ያለበት ጉዳይ ነው የሚል ሀሳብ አለኝ። እስቲ ወደ ቀጣይ መረጃችን ነው።
አንድ ብር ተናገረ ከተባለው ጋር በተያያዘ የተለያዩ ሙስሊሞች reaction እየሰሩበት ነው። በጣም ያስገረመኝ የአንድ ብርን ንግግር ተጠቅመው ክርስትናን attack ለማድረግ ብዙ ቪዲዮ ተሰርተዋል ማለት ነው። ክርስቲያኖች ስስታም ናቸው፣ ክርስቲያኖች ሙስሊሞችን አይወዱም፣ ክርስቲያኖች ለእስልምና ጥላቻ ስላላቸው እርዳታ አይሰጡም፣ ሙስሊሞችን አይረዱም ምናምን የሚሉ ብዙ ቪዲዮ ተሰርተዋል። የትኛው moral ground ላይ ተቀምጠው ነው ግን ሙስሊሞች ያሉት የሚለውን እንመልከት እስቲ። እችን ሐዲስ ይዋት፣ ሪያዱ ሶሊሂን ነች፣ 366 ላይ ትገኛለች። እንደዚህ ይላል፣ The Prophet said፣ ነቢዩ እንደዚህ ያለ፣ "Keep only a believer for a companion።" እኛ አማኝ አይደለንም በሙስሊሞቹ እይታ። ስለዚህ ሙስሊም ጓደኛ መያዝ የሚችለው ሱራ 3 28፣ ሱራ 5 51፣ ሙስሊም ከክርስቲያን ጋር ጓደኛና ረዳት ማድረግ አይችልም። ምግብ ደግሞ ለነሱ መስጠት አይችልም፣ አይችልም። እጨምርላችሁ፣ ጀሚያ ተርሚዲ 23 95 ላይ "Do not accompany except believer. Do not serve your food except to one with ተቅዋ።" ጓደኛ ወይንም ህብረት ከአማኝ ካልሆነ ጋር አታድርጉ። ምግባችሁን ደግሞ አላህን ለማያምን አትስጡ። አላህን ለማይፈራ፣ አላህን ለማይገዛ ምግብ አትስጡ። ምግብ እንኳን መስጠት አትችልም። ሙስሊም ከሆንክ ለክርስቲያን በፍጹም እርዳታ መስጠት አይቻልም። ምን ተብሎ ስለሚታመን? አላማኝ ከሆነ፣ ሙስሊም ካልሆነ፣ እንደ እስልምናው እሳቤ እሱ ምግብ ማብላት ማለት መተባበር ነው ተብሎ ይታመናል። የአላህ ጠላት ነው ብሎ ስለሚታመን የአላህን ጠላት ምግብ መመገብ ተገቢ አይደለም ተብሎ በእስልምናው ስለሚታመን ጓደኛ እንዳታደርጓቸው፣ ምግብም እንዳትሰጧቸው። ይሄ የእምነታችሁ መመሪያ ነው። በዚህ የእምነት መመሪያ እየተመራችሁ አንድ ብር ይሄ ሰብአዊነት ነው ምናምን ስትሉ እንዴት ነው እሱ? አላህ ሰብአዊነት ሳይሰማው ቀርቶ ነው ይሄንን ህግ ያወጣው? የእናንተ role model ኣችሁ ማን ነው? ነቢያችሁ ነው አይደለ? ሙሐመድ አዛኝ ሩሩ የምትሉት ለማኝ ሲመጣበት እንዴት ነበር የሚያደርገው? ማስረጃ ሱራ 80 ላይ ከቁጥር 1 እስከ 2፣ ምዕራፉ የማጨፍገግ ምዕራፍ ይባላል። ምክንያቱም ለማኝ ሲመጣበት ነብዩ ፊት ይነሳል፣ ፊቱን ያጨፈግጋል። ቁጥር 1 ላይ እንደዚህ ይላል፣ ፊቱን አጨፈገገ ዞረም፣ እውሩ ስለመጣበት። ነቢያችሁ ለማኝ ሲመጣበት፣ ያውም አይነ ስውር ሲመጣበት ምን ያደርጋል? ፊቱን ያጨፈግጋል፣ ያዞራል። ታዲያ ነቢያችሁ አይነ ስውር ለማኝ ሲመጣበት ፊቱን የሚያጨፈግግ ከሆነ፣ ኢብን አባስ ጃለሌን ተመልከቷቸዋል ሙፈሲሮቻችሁን። ነቢያችሁ ለማኝ አይነ ስውር ሲመጣበት ፊት የሚነሳና ፊቱን የሚያጨፈግግ ከሆነ ከዛ የከፋ አንድ ብር ምን አደረገ? በራሳችሁ መጽሐፍ ስትዳኙ ማለት ነው።
እንግዲህ ከእፎይ እንደሰማችሁት ነው። ከእስልምና አስተምሮት ከራሳቸው መጽሐፍ እያነሳ ነው እየተነተነልን የሚገኘው። በእውነት የእስልምና አስተምሮት ከነሱ እምነት ከማያምን ማንኛውም ግለሰብ ጋር ሰላም ራሱ ማለት እንደሌለብን፣ እንዲሁም አብሮነት፣ ማህበራዊ ህይወት ራሱ በሰላም መኖር እንደሌለብን እያሳየን ያለ፣ ከራሳቸው ከቁርአን ጥቅስ እየመዘዘ እያወጣ እንደዚህ አይነት አስተምህሮት አላቸው እያለን የገለጸልን። ሰሞኑን እንግዲህ አንድ ብር የተባለ ግለሰብ በማህበራዊ ሚዲያ ከሆኑ ግለሰቦችን ስለተቸ እስልምናን ተችተሃን እያለ ከክርስትና እምነት ጋር አንድን ግለሰብ ከሙሉ ከእምነቱ ተከታዮች ጋር በማያያዝ ትችት እየሰጡ ባለበት ሰዓት ነው እንግዲህ የራሳቸውን እምነት በምን አይነት መንገድ መጽሐፋቸው እንደሚያዝዘውን እና በምን ያህል መንገድ እየተጓዙ እንደሆነ አስረግጦ ያሳያቸው። በእውነት እስልምና አስተምሮ ምን ያህል ትክክል እንዳልሆነ በተለያዩ መንገዶች እናያለን። አሁንም እያየን ያለ ነገር ግን ብዙዎች አልነቁም። መጽሐፋቸው አንዱ ምዕራፍ ከአንዱ ምዕራፍ ጋር በራሱ በራሱ ይጋጫል። እዚህ ላይ አታድርግ ይላል፣ እዚህ ጋር አድርግ ይላል። እዚህ ጋር ምንም ከሰብአዊነት ውጭ የሆኑ ድርጊቶችን እንዲያደርግ ይጠቁማል። እና ይህን ነው እየተከተሉ ያሉ። በእውነት ትክክለኛ የሆነ ንግግር ነው የተናገረው። እንግዲህ ከሱ በላይ እኔ ብዙ መናገር አልፈልግም። እንግዲህ ወንድማችን እፎይ በዚህም አልበቃውም፣ ሌላም ብዙ ነገሮች ተናግሯል። እስቲ እሱንም አድምጠነው እንመለስ።
ሳሂህ ሙስሊም 21 67 A ላይ "Do not greet the Jew and the Christian before they greet you, and when you meet any one of them on the roads, force him to go to the narrowest part of it." Imagine፣ አንድ ሙስሊም ክርስቲያንን ካገኘ ወደ ጠባብ ቦታ መገፍተር አለበት። ሰላም እንኳን ማለት አይፈቀድለትም፣ እንኳን መርዳት። ይሄኛው ሐዲስ ደግሞ ምን ይላል? ቀድማችሁ ሰላምም እንዳትሏቸው፣ መንገድ ላይ ካገኛችሁ ወደ ጠባብ ቦታ ገፍትሯቸው ይላል። ከምንም በላይ አስገራሚው ደግሞ ሱራ 9 29 ላይ ይመጡና ይወሯችኋል። ከወረሯችሁ በኋላ ግዴታ ገንዘብ ያስከፍሏችኋል። ጂዚያ ይባላል። የግዴታ የውርደት ገንዘብ ያስከፍሏችኋል። ይህም መሰረት በማድረግ ተፍሲር ኢብን ከሲር እንደዚህ ይላል። "Do not initiate the salam to the Jewish and the Christian. If you meet any one of them in a road, force him to the narrowest part of alley." ቅድም ያልኳችሁን አይነት መንገድ ላይ ካገኛችኋቸው ወደ ጠባብ ቦታ ክርስቲያኖችና አይሁዶችን ገፍትሯቸው፣ ቅድሚያ ሰላም እንዳትሏቸው ካለ በኋላ ይሄ የሆነበትን ምክንያት ሲያስቀምጥ "This condition that ensure their continued humiliation, degradation and disgrace." እነሱን ይህንን ለተከታታይ የማዋረጃ የማሸማቀቂያ መንገድ ነው ብሎ ያስቀምጠዋል። ማንም ክርስቲያኖችንና አይሁዶችን ለማሸማቀቂያ ለማዋረጃነት እንጠቀመዋለን ይላል።
በእውነት እስልምና የሚያዝዘው ከእምነት ከማይመስለን ግለሰቦች ራሳቸው ማራቅ መሸሽ ብቻ ሳይሆን እንዲያጠፉም ጭምር ነው። በእስልምና አስተምሮ ከ44 ጊዜ ያላነሰ ግደል፣ አጥፋ፣ ከእምነት ውጭ የሆነን ማንኛውም ግለሰብ እንዲያጠፉ የሚያዝዝ ትዕዛዝ በመጽሐፍታቸው ላይ ተጽፎ እናገኘዋለን። አሁንም እያለን ያለ ይህን ነው። እስልምና አስተምህሮቱ በእናንተ በምትኖሩበት አካባቢ ከእናንተ ቁጥር አንጻር ትንሽ ከሆኑ አጥፏቸው፣ ብዙ ከሆኑ ግን ተመሳስላችሁ ኑሩ ነው የሚል የሚያዝዘው። በቻላችሁ በተመቻችሁ ሰዓት ግን አጥፏቸው፣ በኃይል ወደ እምነት እንዲመጡ ወደ እስልምና እንዲመጡ አድርጉ፣ አለበለዚያ ግን አጥፏቸው ነው የሚል አስተምህሮቱ። በእውነት ይህንን ስናይ ቢያንስ እንዴት ሰው በማህበራዊ ህይወቱ ተግባብቶ ተዋዶ ባያምን ቢኖር ምን ችግር አለ? ይህ ትክክል ያልሆነ አስተምህሮት ነው የሚል ሀሳብ ነው ያለኝ። በእውነት እንደዚህ አይነት አስተምሮ ነፃነት የሌለው፣ በትክክል ሰውን አምልክ፣ ካልተቀበልክ ካላመለክ ትጠፋለህ የሚል ሃይማኖት እስልምና ብቻ ነው ያየው። ብዙ አይነት የእምነት ድርጅቶች አሉ። ቢቻል ያስተምራሉ፣ ወደ እምነታቸው እንዲሄድ ይሰብካሉ። ነገር ግን በኃይል እንዲሆን አይፈቀድም። ምክንያቱም ሰው ሳያምን የሆነን እምነት ቢቀበል ምንም መጨረሻው አያምርም። እነዚህ ግን ኃይልን እየተጠቀሙ አላስፈላጊ የሆነ መስዋዕትነት እያስከፈሉ እንዲኖሩ ነው የታዘዙት። ካስተምህሮታቸውም እነሱ አንጻር ለሰብአዊነት የማይመች፣ ከማህበረሰብ እንቅስቃሴ የወጣ፣ ለማህበራዊ ህይወት የማይመች ነው መጽሐፉ ላይ የተጻፈው። በእውነት ይህንን የመጽሐፍቱን አስተምህሮት ግን በብዙ የእስልምና ተከታዮች ዘንድ ተቀባይነት የለውም። ለማህበራዊ ህይወት እያሉ ሃይማኖታቸው የሚያዘውን ግን የማይሰሩ ብዙ አሉ። ተግባብተው ተዋደው አብሮ በሀዘንም በደስታም በተለያየ ምክንያት የሚኖሩ ብዙ ሙስሊሞች አሉ። መጽሐፍታቸው ግን የሚያዝዘው አንቀጽ በአንቀጽ ሲነበብ እንደዚህ ነው የሚለው። በእውነት ከእንደዚህ አይነት መጽሐፍ ትምህርት መማር የምንችለው ይህንን ነው። እንግዲህ ምንም ማድረግ አይቻልም። እኛ እንደ ኦርቶዶክስ አስተምህሮት ግን፣ እኛ እንደ ክርስትና አስተምህሮት ግን ቢቻላችሁስ ከሰዎች ጋር ተግባብታችሁ ኑሩ እያለ ነው የሚያስተምረን። የተጠማን አብሉ፣ የተቸገረን ደግፉ፣ በሃይማኖት እንኳ ለማይመስላችሁ ቢቸገሩ ደግፏቸው፣ የእናንተን እርዳታ የሚሹ ከሆኑ አግዟቸው፣ ተባብራችሁ አብራችሁ ኑሩ ነው የሚል የኛ መጽሐፍ። የእነሱ አስተምህሮት ግን ኃይልህን ተጠቀም፣ እጅህን አሳይ፣ ክንድህን አሳይ ነው የሚያዝዘው። የራሳቸው የሚያከብሩት ነቢያቸው ነው ይህን የሚያዝዘው። በእውነት ከእንደዚህ አይነት ሰዎች ምን እየተረዳ እንደሆነ ማየት ይገባል። ነገር ግን ይህን ሃይማኖት የሚከተሉ ግለሰቦች እንዴት ይህንን ሃይማኖት የሚያዘውን ነገር እንዴት እየተቀበሉት እንደሆነ፣ በምን አይነት መንገድ እያዩት እንደሆነ እያየን ነው። እንግዲህ ለዛሬ ላስደምጣቸው የፈለኩት መረጃዎች እነዚህ ነበር። ቪዲዮውን like እና subscribe ማድረጋችሁ እንዳትረሱ። በቀጣይ በሌላ መረጃዎች እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይኑር። አሜን።